ቢኬ ስኳድ የዩቲዩብ ቻናል በሰላም መጡ። ለዛሬም ከባለፈው ቪዲዮአችን የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 12ን ይዤላችሁ መጥቻለሁ። ከዚህ በፊት የተለቀቁትን ክፍል ላላያችሁ ተመልካቾቼ የ comment የመጀመሪያው box ላይ እና description box ላይ አስቀምጥላችኋለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ።
በባለፈው ቪዲዮአችን የሚያቆምነው ሳንጀርም ለናሬ አዲስ ቤት ገዝቶላት እንደሚሰጣትና ከዚህም ለቃ መሄድ እንዳለባት ሲነግራት ናሬ ግን እንደማትስማማ፣ ልጇን ጥላ የትም እንደማትሄድ፣ አኪንም ከአምባሳደሩ ጥበቃ ጋር በስልክ እያወሩ ላይጧም ወጥመድ አዘጋጅተንላታል፣ ከዚህ በኋላ ምንም አታመጣም እያሉ እያወሩ እያየን ነበር ያለቀው። በቀጣይስ ምን ይፈጠር ይሆን? እሱን አብረን የምናየው ይሆናል።
ወደ አምባሳደሩም ይወስደናል። እሱም ተራራው ጋር ያለው ቤት ደርሰው ካስገባውም በኋላ ሰራተኛውም አውቆ ከኤምባሲ እየደወሉልኝ ነው አናግሬያቸው ልምጣ ብሎት የደወለለትም ሰው አኪን እንደሆነና ሰራተኛውም ባለው መሰረት ገንዘቡን እንደዘረፈው ወደ ተራራው ጋር ወዳለው ቤት እንደወሰደውም ይነግረዋል። ከዛ አኪንም በቃ አሁን እኮ ለአይጧ ወጥመድ አዘጋጀንላት እያለው ከዛ በሀሳብም ወደ ኋላ ተመልሶ ናሬም ከሳንጀር ጋር ወደ ቱርክ ሊሄዱ እንደሆነና እሷ የራሷን ገነት ስትገነባ እሱ ደግሞ ገሃነም ውስጥ እንደሚቃጠል የነገረችውን እያስታወሰ ቀለበቱን ሲያወጣው እንመለከታለን። ወደ ናሬም ስንሄድ ከጌዲዝ ጋር ወደ መስሪያ ቤቱ ስራ ለመፈለግ ሄደው ናሬም በጣም እየገረማት አባቱ ከንቲባ እንደነበርና ሳንጀር ደግሞ የገበሬ ልጅ እና ይሄንን ሁሉ ሀብት ከየት እንዳመጡ ስትጠይቀው ጌዲዝም አሁን የመጣ ነው እኮ ለአንቺ ስራ ለመፈለግ እንጂ ስላለፈው ለማውራት አይደለም ሲላት እሷም እና ምን አናደደ ስትለው ጌዲዝም እንዳልተናደደና ታሪኩ ረጅም እንደሆነ ነግሯት ስራውን እንፈልግ ብሏትም መሄድ ይጀምራሉ። ከዛ እዛም ደርሰው ናሪንና ማናጀሩንም ያስተዋውቃቸዋል። ማናጀሩም ናሪን እንደሚያውቃትና ስለ እሷ ብዙ እንደሰማ ነግሯት እንድትቀመጥም ይጋብዛታል። የሚጠጣ ምን ይምጣ ሲላቸው ናሬ ምንም እንደማትጠጣና ወደ ገደለው እንግባ ትለውና የምትችለውን ቋንቋዎች የስራ ልምዷንም ስትነግረው ማናጀሩም ጣልቃ መግባት ባልፈልግም ሳንጀር ግን ያውቃል ብሎ ሲጠይቃት ናሬም አንተ ሰው የምትቀጥረው ከቅጥረኛ ፍቃድ እየጠየክ ነው እንዴ የምትሰራው? በቃ ልሂድ ብላ ልትወጣም ስትል ማናጀሩም እንዳልተረዳችውና ተቀምጠው እንዲያወሩም ይነግራታል። ከሳንጀር ማወቅ ስላለበት ብቻ እንደሆነ ሲነግራት ጌዲዝም እንደሚያውቅና ጠዋት ላይም ነግረውት እንደመጡም ይነግረዋል። ማናጀሩም እንደዛ ከሆነ እንኳን ወደ ድርጅታችን በሰላም መጣሽ፣ አሁን የዚህ ድርጅት ሰራተኛ ሆነሻል ብሏትም ይጨብጣታል። ወደ እነ ሀሊሴም ስንሄድ ቤተሰቡም ከሜሊክ ጋር እንደተመለሱ እያየን ሜኒክሼም እነሱ መምጣታቸውን ስትሰማ አውቃ ማልቀስ ትጀምራለች። ለቅሷንም ሰምተው ማታ የሆነ ነገር ተፈጥሮ ይሆን እንዴ እያሉ ሲሾካሾኩም እንመለከታለን። ሀሊሴም ካብሩክን ለልጄ ፍየል እረድና አዘጋጅልኝ ብለው እየሄደች እያለ እነ ኢልቫንም መጥተው ሜኒክሼ በጣም እያለቀሰች እንደሆነ ስትነግራት ሀሊሴም ሁሉንም ምግብ እንዲያዘጋጁ ነግራቸው ወደ ሜኒክሼ መሄድ ትጀምራለች። ከዛ ገብታ ማታ ምን እንደተፈጠረ ስትጠይቃት እሷም ሁሉም ነገር ሰላም እንደነበር ስትነግራት እና ለምን ታለቅሻለሽ ስትላት ሜኒክሼም ሳንጀርን ልጅ ልውለድልህ ስትለው እሱም በዛ ነገር እንደተናደድና ሜሊክ ወንድም እንደማይኖራትና ከኖራትም ከእሷ እንዳልሆነ ነግሯት እንደወጣ ስትነግራት ሀሊሴም ተናዳ ምን ማለት ነው? እንዴት እንደዚህ ይልሻል? አዋራዋለሁ ብላ ልትወጣም ስትል ሜኒክሼም ማስቁማት እንደሚናደድባትና ምንም ነገር እንዳትነግረው አጥብቃ ስትነግራት እንመለከታለን። ከዛ ሀሊሴም ወደ ካብሩክ ሄዳ ፍየሉን እንዲያስረውና ወደ ገበያ ሊሄዱ ስለሆነ እንዲመጣም ትነግሯለች። ከዛ ሀሊሴም ኤልቫንን ወደ ገበያ እንዲሄዱና በዛውም ሜኒክሼን ከድብርት እናወጣታለን ብላት እየሄዱ የሳንጀር ወንድምና እህት ደግሞ ወደ መስሪያ ቤታቸው ሄደው ከማናጀሩ ጋር እያወሩ እሱም ስለ ናሬ እንዳያስቡና እዚህ አሪፍ ስራ እንዳገኘች ሲነግራቸው ሁለቱም ግራ እንደተጋቡ እንመለከታለን። ሳንጀርና ልጁም አንድ ላይ ሆኖ ሜሊክም አባቷ ከዚህ በፊት ለናሬ ሲነግራት የነበረው ንግግር እያሰበች ስትጨነቅ እንመለከታለን። እዛው የሳንጀር ወንድም መጥቶ እንደሚፈልገው ነግሮት ሁለቱም ትንሽ ራቅ ብለው ወንድሙም ናሬ ኦራን ጋር ሄዳ ስራ እንዳገኘች ሲነግረው ሳንጀርም ይህንን ሊያደርገው የሚችለው ጌዲዝ ነው እያለ ልጁንም አስቸኳይ ስራ እንዳጋጠመውና ወንድሙ ወደ ቤት እንደሚወስዳት ነግሯት በፍጥነት መሄድ ይጀምራል። ጌዲዝ እና ናሬም ወደ ልብስ መሸጫ ቦታ ሄደው እየገዙ እያለ ሰራተኞቹም እቺ እኮ ናት የሳንጀርን ሰርግ ያበላሸችው እያሉ ሲያወሩ ጌዲዝም ሰምቷቸው ዞር ሲል እነሱም ወደ ስራቸው ሲሄዱ እንመለከታለን።
ናሬም ጥቁር ልብስ አንስታ ያምራል ስትለው ጌዲዝም ነፍሱን ይማረው ሲላት ናሬም ማን ነው የሞተው ስትለው ጌዲዝም እንዴ ምን ሆነሻል? የለቅሶ ቤት ልብስ እኮ ነው እየመረጥሽ ያለሽው፣ አሪፍ color ያለው ምረጭ እያላት ሁለቱም እየወጡ እያለ ሜኒክሼም አግኝታት ስራ በመያዟ እንኳን ደስ አለሽ ብላት ከዛ ለሜሊክ ስጦታ ለመስጠት ስለፈለገች ምን አይነት color እንደምትወድ ስትጠይቃት ናሬ ምንም ስጦታ እንደማያስፈልጋት ስትነግራት ሀሊሴም ሳንጀርና ሚስቱ ብቻ እንደሚገዙላት ስትነግራት ናሬም እንደዛ ከሆነ ራሱ አባቷ ልጁ የምትወደውን ማወቅ አለበት፣ ራሱ ይግዛላት። ከዛ ሜኒክሼንም ለልጄ ጥሩ እናት ከሆንሽ ለእሷ በቂ ነው ብላትም ትሄዳለች። ጌዲዝም ደህና ዋሉ ሴቶች ብሏቸው ሲወጣ እንመለከታለን። ከዛ ናሬም ከዚህ መሄድ ነው የምፈልገው ስትለው እሱ መኪናዋ ውስጥ እንድትገባና መሄድ የምትፈልግበትን ቦታ እንደሚያውቀውና እሱን እንድትከተለውም ይነግራታል። ሳንጀርም ወደ መስሪያ ቤቱ ሄዶ ወደ ማናጀሩ ገብቶ ለምን ናሬ እንደቀጠራት እየጮህበት ሲጠይቀው ማናጀሩም ጌዲዝ እኮ ሳንጀርም ያውቃል ብሎኛል ሲለው ሳንጀርም በፍጥነት እንዲያባርራት ነግሮት ሲወጣ እንመለከታለን። ጌዲዝም ናሬን ወደ ሆነ ሀይቅ ጋር ወስዷት ይኸው የምትወጂው ቦታ ሲላት እሷም ከዚህ በፊት የምታውቀው ነው የሚመስለው ስትለው ከዛ ሁለቱም ስለ ሳንጀር እያወሩ ልክ ሲደውል ስናነሳው ደወለ ብሏት ሲያነሳውም ሳንጀር የአምባሳደሩ ልጅ እኔ በህይወት እስካለው ስራ እንደማታገኝና ከመስሪያ ቤቱ እንደተባረረች እንዲነግራት ነግሮት ስልኩንም ይዘጋበታል። ለናሬም ሊነግራት ሲል እሷም ሰምቻለሁ ብላ ትመልስለታለች። ከዛ ሁለቱም ተቀምጠው ናሬም የልጅነት ጊዜዋን እንዴት ታሳልፍ እንደነበርና ሳንጀርን እንዴት እንዳገኘችው አሪፍ የፍቅር ታሪኳን እየነገረችው ከዛ መሃል ላይም ናሬ ማንም ልጄን ሊነጥቀኝ አይችልም ብላ ተነስታ ስትሄድ ጌዲዝም ወዴት ነው ሲላት እሷም ስራ ልፈልግ ብለው መኪናዋ ውስጥ ከመግባቷ በፊት ምናልባት ሳንጀር የማያውቀው ሰው አግኝቼ ስራ ሊሰጠኝ ይችላል ብላ ወደ መኪናዋ ስትገባ እንመለከታለን። ናሬም ወደ አንድ የስራ ማስታወቂያ ወደ ወጣበት መስሪያ ቤት ሄዳ እዛም ፎርም እንድትሞላ ወረቀት ሲሰጧት እሷም ልትሞላው ስትል መስሪያ ቤቱ በሁለት ጓደኛሞች ሳንጀር እና ጌዲዝ በተባሉ ሰዎች ነው የተከፈተው የሚል ጽሁፍም ስትመለከት በቃ ተይው ብላት ስትወጣ እናያለን። ወደ እነ ሚኒክሼ ስንሄድ እሷም ልብስ እየለካች ለእነ ሀሊሴም እያሳየቻቸው እንደሆነና እነሱም እንደወደዱት እንመለከታለን። ናሬም ወደ ተለያዩ መስሪያ ቤቶች ብትሄድም በሳንጀር ምክንያት ግን እንደማይቀጥሯት እንመለከታለን። ጌዲዝም ወደ ሳንጀር ሄዶ ችግሩ ምን እንደሆነና ናሬን ለምን ከሁሉም መስሪያ ቤቶች ጋር እንዳትሰራ እንዳደረጋት ሲጠይቀው ሳንጀርም ከዚህ ሀገር እንድትሄድ እንደሚፈልግ ሲነግረው ጌዲዝም እኔን ስለማታምነኝ ነው እንድትሄድ የምትፈልገው ብሎ ሲጠይቀው ሳንጀርም አዎ ትንሽ ተጠራጥሬያለሁ ሲለው ጌዲዝ አንድ ላይ ስራ ለመስራት ስንጀምር ምን ተባብለን ነበር ቃል የተገባባ ነው ሲለው ሳንጀርም ሁሉንም ነገር አብረን ነው የምናደርገው ከሴት ጓደኛ በስተቀር ብሎ ሲነግረው ጌዲዝም በዚህ ቃልም እስከ መጨረሻው እንደሚቆይና እሱ ላይም መቼም የሚወዳትን ሴት ሊወስድበት እንደማይችልም ይነግረዋል። ሳንጀር ግን አሁንም እንድትሄድ እንደሚፈልግ ሲነግረው ጌዲዝም ለምን ሲለው እሱም ራሴን አላምንም እያለ በጣም አጣብቂኝ ውስጥ እንደገባ ሲነግረው ጌዲዝም አቅፎት ካረጋጋውም በኋላ ጌዲዝም መልሶ ወደ ሌላ ሀገር እንድትሄድ እንደሚያደርጋት ሲነግረው ሳንጀርም እንደተስማማ እንመለከታለን። ከዛ እዛው ሳንጀርም እጇን ምን ሆና እንደሆነ ሲጠይቀው ጌዲዝም እሷ መቃብር ቆፍሬ ቀብሬዋለሁ ነው ያለችኝ ሲለው ሳንጀርም ለእኔ መቃብር ቆፈረች እያለ እየሮጠ ሲሄድ እያየን ክፍል 12 ያልቃል። እንደተለመደው ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ። በቀጣይ ክፍል እስከምንገናኝ ድረስ ይመቻችሁ። Peace።